ውዴ ምን እየሰራሽ ነው?
ብሬን አቅፌ ተኝቻለሁ። ብሬን ላይ ላይ አስተኝቼዋለሁ።
በሰላም ነው?
እንዴ አንቺ ለዚህ ብዬ ከቤተሰቦቼ ተነጥዬ ስደት መጣሁ። ስደት መጥቼ ስንቱን ስቃይ አየሁኝ። ግድግዳ ሳጥብ ምን ስል ከዛው ደግሞ አዎ ያለዚህም ሰው የለኝም፣ ዘመድ የለኝም።
ስለዚህ አቅፈሽ መተኛት አለብሽ።
ዘመዴ እንኳን ለብሬ ብሎ ነው የሚደውሉልኝ። ይቺ ልጅ የት ደረሰች የሚለኝ። አዲስ አበባ ሆኜ የማይፈልጉኝ ሰዎች እዚህ ስመጣ ነው ደውሎ የት ነሽ፣ እንደዚህ ሆኖ በዚህ ወጥቶ በዚህ ገብቶ እኮ ነው የሚሉኝ። እንዴ ምን ነካሽ እንዴ ጓደኛዬ እንዴ?
ተኝተሻል እኮ፣
አዎ ደስ ይላል።
ትንፋሽሽ ወጣልሽ። አሁን ስንት ጊዜ ዕቁብ ወጥቶልሽ ነው?
የስንት ጊዜ እቁብ መሰላችሁ? የ6 ወር እቁቤ ነው።
ኦ ማሻአላህ።
የ6 ወር እቁቤ ነው።
የመጀመሪያ ገንዘብስ
የመጀመሪያ ገንዘቤ ነው።
አንድ ላይ ስንት ብር ነው? አንድ ላይ ስንት ብር ነው? ስንት ሪያል ነው?
አንድ ላይ 27 ሪያል፣
27,500 ሪያል ማለት ነው።
7500 ሪያል።
ማሻአላህ። በዚህ ወር ያኔ ወደ 32,000 ምናምን ይደርስሻል። ገና ያልገባው ዕቁብም አለ። ምን ልትሰሪበት አሰብሽ?
ኢንሻአላህ እኔ ከምንም ነገር የምመኘው አዲስ አበባ ላይ የራሴ ህጋዊ የሆነ ቤት እንዲኖረኝ እፈልጋለሁ።
አላህ ይበልልሽ።
ምክንያቱም ኢትዮጵያ ቤት የሌለ ሰው መኖር አይችልም። ሰውን እንደ እንትን ነው የሚያንቋሽሹት ምናምን ነገር፣ ቤት ኪራይ ውድ ነው እና
ወላ ድምጽ ከፍ አድርገሽ ማውራት አይቻልም አሉ ቤት ኪራይ ላይ።
እንዴ ሽንት ቤት ገብተሽ እንደውም ሙስሊሞች አብሶ
እኔ ብዙ ጊዜ ተከራዮች ስታወራቸው አሁን ሰው ተኝቷል ምናምን፣ እንዴ ሰው ካንተ ገና እንደሚኖረው፣ አይ ጎረቤት ተኝቷል ክልክል ነው። ሽጋ ሽጋ ማለት ምንድን ነው የሚባለው? ጎን ለጎን ስለሆነ ይሰማል ምናምን ጭንቅ ነው።
ሰርቪስ ነው።
ግን እኛ ለዚህ ገንዘብ ብለን ተጣላን ማለት ነው። እና ማንነታችን ተረሳ፣ ቤተሰቦቻችን ረሱን። የእኛን ጣም የላቸውም የዚህን ገንዘብ ጣም እንጂ ማለት ነው። እና አላህ ይርዳቸው፣ እኛንም አላህ ይርዳን። ለእህቶቻችን ምን ትያቸዋለሽ እስቲ?
ለእህቶቼ ብራችሁን አታባክኑ።
ለአረብ ሀገር ሴት።
ያም ታመምኩ ያም ታመምኩ ወንድምሽም ሆነ እህትሽም ስጭኝ እንደዚህ ሆንኩኝ ምናምን ስትል አትስጪ። ምክንያቱም አንቺ በሁለት እግር ስትቆሚ እንኳን ቤተሰቦችሽን አይደለም አገርሽን መርዳት ትችያለሽ፣ ሰፈር ጎረቤቶችሽን መርዳት ትችያለሽ። ግን አንቺ ብርሽን ሰብስቢ። መጀመሪያ መጀመሪያ ራስሽን ቻይ። ራስሽን ችለሽ ስራ መስራት አለብሽ። ሁሌ አረብ ሀገር መበስበስ የለብሽም ነው የምለው። ምክንያቱም ስትሰጪ ስትሰጪ እኔ ለቤተሰቦችሽም አትጠቅሚም፣ አንቺም አትጠቀሚም ማለት ነው። ስለዚህ ብርሽን ሰብስበሽ የሆነ ቁም ነገር ላይ እንትን ብለሽ ከዛ በኋላ የተወሰነ ጊዜ ሰርተሽ ሀገርሽ ላይ የት ምንም ይሁን ምንም ጀበናም ይሁን በምንም ይሁን ሰርተሽ ራስሽን መለወጥ አለብሽ ብዬ ነው እኔ የምመክራቸው ጓደኞቼን ማለት ነው። የአረብ ሀገር ሴቶች።
ያ አሁን ዛሬ እንደሰማንና አብረን ስንሰራ የነበረ ከኛ ጋር የነበረች የስራ ባልደረባችን ሰምተሻል። ዛሬ ያኔ ረዥም ዓመት አረብ ሀገር ላይ ሰርታ ነበር። ዛሬ ላይ ከእመም ደም እንደማስተፋት ሰምተሻል። እኛም ነገ ይሄ አይቀርልንም። ስንታመም ዘመድ አዝማድ ላሳክሙን ከኛ ጎን ሊቆሙ አይችሉም። እዛ ስትንዘለዘይ ቆይተሽ እድሜሽን እዛ ጨርሰሽ ምንም ሳትጠቅሚን የመጣሽው ምን አረግሽልን ይሉናሉ ቤተሰቦቻችን። ይሄ የኔ ቤተሰብ ወይ የእናንተ ቤተሰብ ብቻ አይደለም፣ የሁላችንም ቤተሰብ ነው። ምክንያቱም የምንልክላቸው ጠርቀም ስለማይል ገንዘቡ በየወሩ ስለሆነ 10 ሺህ 20 ሺህ ስለሆነ ሁላችንም በጣም ረዳናቸው። ሰው ሰው ረድቶ ከችግር ላወጣ አይችልም። አላህ ከላይ ካልረዳቸው ወይ ደግሞ እነሱ ሰርቶ አላህ ለምኖ ጠንካራ ሆኖ ሰርቶ ካልተቀየሩ አንድ ሰው እኔ የቤተሰቦቼ ብዙ ስለሆኑ እኔ አንድ ስለሆንኩኝ ህይወታቸውን ልቀይር አልቻልኩም። ማንም ልቀይር አይችልም ማለት ነው። እና ረዥም ዓመት ሞክረናል፣ አልተቻለም። ግን ደግሞ የምመክራቸው ሴት እህቶቼ ለመቀየር ግዴታ ባላችሁበት በምትተማመኑ ልጆች ጋር እቁብ ማግባት አለባችሁ። እቁብ ስትገቡ ነው ገንዘብ የምጠራቀሙ። ይሄ አሁን የአንድ ሰው እቁብ ነው። ቢያንስ በኢትዮጵያ ወደ 1 ሚሊዮን ብር የሚሆን ነው። እንደምንም ብላ ጥርሷን ነክሳ ለዚህ ቀን በቅታለች እና ሁላችሁም ባላችሁበት ቦታ ከምትተዋወቁና ከምትተማመኑ ወይ ደግሞ በአካባቢ የምትተዋወቁ ልጆች ጋር እቁብ ግድ ይላችኋል ማለት ነው። እቁብ ካላችሁ ገንዘቡ ጠርቀም ብሎ እንደዚህ ሰርታችሁ ልትቀየሩ ትችላላችሁ ነው የምላችሁ። ሁላችንም ሰው በታመመ በተቸገረ ወንድማችን፣ አጎታችን፣ እናታችን ምናምን እያል ሁላችንም ተበልተናል፣ ሁላችንም ተጎድተናል። በፍቅረኛ በባለቤት ያልበላን የለም። በመንግስት፣ በፓርቲ፣ በሃይማኖት ዙሪያ ያልተበላንበት ቦታ የለም። አላህ ይርዳን፣ አላህ አጅሩን ይቁጠርልን። ማማረር አያስፈልግም። ላለፈ ሳይሆን መኖር አለብን። ለሚመጣ ነገር ምን ማድረግ አለብኝ? አገራችን ሄደን መቀየር እንችላለን ወይ? አገራችን ለመሄድ ደግሞ ምን ይዤ መሄድ አለብኝ? እዛ ሀገር ላይ ስራ አለ ለምሰራ ሰው፣ እዛ ሀገር ስራ የለም ብሎ ራሱ ቢያማርሩን እዛም ሰርተሽ መኖር እየቻልሽ እዚህ ምን ታደርጊያለሽ? እዚህ እኮ ስራ የለም እላሉ። ግን እነሱ በ800 ብር ስጋ እየበሉ በ1000 ብር ጫት እየቃሙ በየቀን 1800 ብር አውጥተው የሚውሉ ወጣት፣ አንቺን አረብ ሀገር ያለሽውን በኢንተርኔት ጀንጅኖ ምን ይላል? እዚህ ስራ ጠፍቷል፣ እኔ ብመጣ ራሱ ደስ ይለኛል። እና ስራ ከጠፋ 1800 ብር ገቢ በየቀኑ ኬት ተገኝቶ ነው? ስለዚህ ኢትዮጵያ ላይ ስራ አለ የምሰራ ሰው ካለ ማለት ነው። እና ቢያንስ እኛ አነስ የተባለ ስራ 12 12 ሰዓት ሰርተን እንጂ 4 ሰዓት ሰርተን 6 ሰዓት ሰርተን አይደለም ይሄን ገንዘብ የምናመጣው። ደክሞን ውስጣችን እያመመን እየራበን የምንፈልገውን ልብስ ሳንለብስ የምንፈልገውን ህይወት ሳንኖር ለራሳችን ጊዜ ሳይኖረን አይምሯችን የሚነካ ቃል እየተባል እየተሰደብን እየተናቅ ስደተኛ መሆናችን እየተሰማን ነው ይሄን ገንዘብ ሰርተን የምናመጣው። ሰርተን ብናመጣም ሁላችንም 95% የአረብ ሀገር ሴት ደሞዟን ሙሉውን እራሷ አትጠቀምም። ሙሉውን አይደለም ንሱ መያዝ ከባድ ነው በጣም። ተበልታ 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 እንደኔ ተበልታ ተበልታ ጓደኛ ተበልተሻል። እንደኔና እንደ ጓደኛ ተበልታ ተበልታ ስታማርር ነው እንደምንም ብላ የሆነ ነገር ንክስ አርግታ ብሯን እንደዚህ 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 ንክስ አርግታ የምትይዟት ብሯን ነክሳ የምትይዘውና ያለንበት ነገር ከባድ ነው። እኛ ካቃለልን ደግሞ ይቀላል። በምትችሉና ባላችሁበት ቦታ እቁብ ግቡ። እቁብ ካለባችሁ ገንዘቡ የምታጠፉበት ቦታ የላችሁ። ምክንያቱም እቁብ አለኝ ከጓደኞቼ በታች መሆን አልችልም ትላላችሁ። እንደምንም ብላችሁ ትሰራላችሁ። ከበላችሁ እቁቡን ደግሞ የሰው እዳ ስለሆነ እዳ ነው ትላላችሁ፣ ትሰራላችሁ። ያልበላ ደግሞ ከጓደኞቼ በታች መሆን የለብኝም ከነሱ መቅራት የለብኝም ይላል። ስትጠየቁም ሰው ስታመም ራሱ የምትሰጡበት መንገድ አይኖራችሁ። እንደ ድንገት ትርፍ ትርፍ የሆነ ደሞዝ ወይ 200 300 ብር ትርፍ ካለቻችሁ ያችኑ ለቁጣቁጥና ለቤተሰብ እያካፈላችሁ መኖር ትችላላችሁ። እባካችሁ እህቶቼ፣ ምርጦቼ፣ የአረብ ሀገር ሴት አላህ ይርዳችሁ። ባላችሁበት ቦታ ለራሳችሁ ጊዜ ስጡ። አገራችን ላይ ሰርተን መቀየር ይቻላል ኢንሻአላህ። እኔ በቅርቡ አይደለ ውዴ ሄጄ ተቀይሬ ተቀይሬ ማለት ነው እንትን ሆናችኋለሁ እና ለራሳችሁ ጊዜ ስጡ። የምትሰጡትን ጊዜ ደግሞ ላለፈ ነገር አታማርሩ። ላለፈ ነገር አለፈ። ሁላችንም አለቀስን፣ አማረርን፣ ተበላን አሉ። እዚህ ሚዲያ ላይ ወጥታ አንድ ሴት የተበላችበትን ምክንያት የተበላችበትን መንገድ ያሳለፈችውን ውጣ ውረድ ስታወራ የእሷ ነገር ሰው እንድሰማ ወይ ደግሞ እብድ ሆነ አይደለም። ከዛ ከእሷ ታሪክ አንድ ሰው ተምሮ ህይወቱን ካዳነ ብሎ አንድ ሰው በሚዲያ ወጥቶ ማወራው እንጂ የማወራበት ቦታ ጠፍቶት ይሄን ያህል ብሶት እንትን ብሎት አይደለም። የማወራ ሰው እንደውም ብሶቱ ወጥቶለት ወጥቶለት አልቆለታል ማለት ነው። እና እባካችሁ ውዶቼ እህቶቼ የምወዳችሁ እዚህ ላይ ወጥቶ ታሪካቸውን የማወሩ ያሳለፉትን ውጣ ውረድ የማወሩትን ልጆች ከነሱ ተምራችሁ አብሶ አሁን የምትመጡ አዲስ የምትመጡ እኛ ተበልተናል፣ ተጎድተናል። በእህቶቻችን፣ በወንድሞቻችን፣ በባል፣ በፍቅረኛ፣ በሃይማኖት አባት፣ በተለያየ በፖለቲካ፣ በአገር ዙሪያ እኛ ያልተበላንበት ያልተነካከንበት ያልተጨመርንበት ቦታ የለም። እናንተ ደግሞ አዲስ የመጣችሁ ከእንደዚህ አይነት ነገር ጋር አትነካኩ። በሃይማኖት ብሎ እየለቀሙ ራሱ ራሳቸው ናቸው የሚበሉት። ግማሽ ሆኖ ለሃይማኖት የምገባ ለፖለቲካ ምናምን ብሎ ራሱ እንደዚህ እዛ ተጎዱ ምናምን ብሎ ራሱ ግማሹ ነው የሆነ አስባችሁ ሰደቃ ብላችሁ የሰጣችሁ ነገር ገንዘቡ እዛ ምደርሰው ግማሹ ነው። እኔ ከዚህም በፊት የሆነ ነገር መርዳት ነበረብኝና እርዳታ ተብሎ group ታስሮ የረዳሁት ላይ 6,000 ብር የኢትዮጵያ ብር እስከ ዛሬ ያ ነገር ያሳስበኛል። እና የወንድሙን account ሰጥቶኝ ነው የወንድሙ account ላይ ያስገባሁት። አስባችኋል? የወንድሙን account ምክንያቱም ስም ነው በስም ነው የአባቱን ስም ስለማቅ የተሰጠኝ account ላይ Check ሳረግ እንትን ደረሰኙን ሳነብ ማለት ነው። መጀመሪያ check አላረኩም። ስም ምናምን ስላክልኝ ስራ ላይ ስለነበርኩኝ የተላከልኝ ወደ ላኪው ነበረ ልኬ ፋቱራውን ሳነብ ነው የገባኝ ማለት ነው። እና ስለዚህ ውዶቼ ራሳችሁን ጠብቁ። የሆነ ነገር እንረዳለን ብለን የምናሰባስብበት ቦታ ራሱ በብዛት ሌቦች ናቸው። 90% ሌቦች ናቸው። 90% የኢትዮጵያ ሕዝብ እኛን የምንበላበትን መንገድ ነው የምንፈልገው። እኛም የምንቀየርበት መንገድ መፈለግ አለብን። መንገዱ ባላችሁበት ቦታ እቁብ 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 ግቡ ነው የምላችሁ። እወዳችኋለሁ። ባላችሁበት ቦታ ሰላም ሆኑልኝ። ውድ መልእክት አለሽ ወይ? ጨርሽ።
በቃ ግቡ፣ ያኔ እቁብ ግቡ ነው የምለው።
እቁብ ግቡ ነው። ባላችሁበት ቦታ እየተሰበሰባችሁ እቁብ ግቡ። ሁሉም ሰው ሀራሚ አይደለም። ሁሉም ሰው ሌባ አይደለም። ሁሉም ሰው ደግሞ ጥሩ አይደለም። በምትቀራረቡ በምትታወቁ ጓደኞቻችሁ ጋር በስራ ቦታም ይሁን በምንም ይሁን ያው ሁሉም ሰው የራሱ ጓደኛ አለው። የግድ በዝቶ አይደለም፣ አራት አምስት ሰው ራሱ በቂ ነው። መልካም ጊዜ ይሆንላችሁ። እወዳችኋለሁ። አላህ ለሀገራችን ሰላም ያውርድ።